እግዚአብሔር ቤተሰቦች እንደምናችሁ፣ እንደምንሰነበታችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ታላቅ ነው። የቃሉ ባለቤት የቃሉ ደራሲ እግዚአብሔር ራሱ ስለሆነ እግዚአብሔር ቃሉን ያስተምራል። በዛሬው ዕለት እና በተከታታይ ከዚህ በኋላ ባሉት በሮብ ትምህርቶች ውስጥ ከኔ ጋራ ከማቴዎስ ወንጌል ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን እና ምዕራፍ 4ን ለይተን ለማየት እንሞክራለን። በእነሱ ገጾች ውስጥ ኢየሱስን ማየት ብለን በዛ አረፍተ ነገር እንጀምራለን። ወይም ርዕሱ ኢየሱስን በማቴዎስ ወንጌል ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እና ምዕራፍ 4 ገጾች ላይ ኢየሱስን ማየት። ኢየሱስ ምን ይመስላል? ሰዎች ምን ተናገሩ? እሱ ምን ተናገረ? ከሰዎች ጋር ባለው የተነገረው ነገር፣ የተጠቀሱ ነገሮች እና ከዛ ጋር በተያያዙ ያሉ ጊዜ event ኦች እነዛ ምንድን ናቸው የሚለውን አንድ በአንድ እያየን በቀስታ እናየዋለን። በጣም አስደናቂ መጽሐፍ ነው። የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 7 26 እና 27 ምን ይላል? ማቴዎስ ወንጌል ምዕራፍ 7 24 ጀምሮ እስከ 29 ይህን ቃሌን ሰምቶ የሚያደርገው ቢኖር ቤቱን በዓለት ላይ የሰራን ልባም ሰው ይመስላል የሚለው ይህን ቃሌን የሚለው ከማቴዎስ ወንጌል ምዕራፍ 5 እስከ 7 ያሉትን አስተምህሮቶች ነው። ነገር ግን ይህን ቃሌን የሚለውን ከመጀመሪያው ከምዕራፍ 1 እስከ 4 ያለውን እንደ ማስተዋወቂያ ወይም ኢየሱስን ወደ መድረኩ እንደ ማምጫ ይሆንና ከ5 ደግሞ ጀምሮ ያለው ኢየሱስ በመድረኩ ላይ ቆሞ ሲያስተምር የኢየሱስ ትምህርቶችን እናያለን። ከዛ በኋላ ያሉት ግን ኢየሱስ በድንቅና በታምራት በተለያዩ ትምህርቶች ሲገለጥ፣ መጨረሻ ላይ ግን ኢየሱስ ክርስቶስ የመስቀሉ ሞትና እርገቱ፣ ትንሣኤው፣ ከዛ በኋላ እርገቱ ማቴዎስ ለመጠቅለል ይሞክራል። መጽሐፍ ቅዱስ ሲነበብ የጸሐፊው ሐሳብ፣ ጸሐፊው ምን ማለት እንደፈለገ መናገር፣ ጸሐፊው እንደሚለው ማለት በጣም አስፈላጊ ነው። ከጸሐፊው አስበልጠን መናገር አንችልም። ከጸሐፊው አሳንሰን መናገር አንችልም። እና እግዚአብሔር የተመሰገነ ይሁን። በዚህ ስፍራ አባት ሆይ ይሄንን ስፍራ ተረከብ፣ take more of me፣ የኔን ቋንቋ ውሰድ፣ ያንተን ቋንቋ ስጠኝ። የኔን ሐሳብ ውሰድ፣ ያንተን ሐሳብ ስጠኝ። የኔን ንግግር ውሰድ፣ ያንተን ንግግር ስጠኝ። የኔን አመለካከት ውሰድ፣ ያንተን አመለካከት ስጠኝ። በዚህ ስፍራ አንተ ተናገር፣ በምሕረትህ አንተ ለሕዝብህ ተናገር። እንደ ቸርነትና እንደ ምሕረትህ መጠን አባት ሆይ በፊትህ መሆን አይገባኝም፣ ነገር ግን በምሕረትህ ግን እሆናለሁ። አባት ሆይ የቃልህን ደጆች አሳይ፣ በቃልህን ደጆች ክፈትልን፣ በቃልህ ውስጥ ታምራትን አሳየን። አባት ሆይ ክብር ሁሉ ለስምህ ይሁን። ኢየሱስን በገጾቹ ውስጥ አሳየን። የኢየሱስን መልክ እንይ። ኢየሱስን አይተን እንደሰት። ኢየሱስን አይተን እንወቀስ። ኢየሱስን አይተን እንመለስ። ኢየሱስን አይተን ዓይናችን ይከፈት፣ ጆሮአችን ይከፈት፣ ልባችን የተከፈተ ይሁን። አባት ሆይ የሕዝብህን ልብ ክፈት። በዚህ ስፍራ ሊደረግ ያለውን የጠላትን አሰራር ሁሉ የእግዚአብሔር ቃል እንዳይለቀቅ የሚከለክል ማንኛውም barrier በስምህ ስልጣን የተረገመ ይሁን።
በክርስቶስ ኢየሱስ የደሙ ጉልበት የተሰበረ ይሁን። አባት ሆይ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ስለዚህ በዚህ ስፍራ በማቴዎስ ወንጌል ላይ ስንመለከት ጸሐፊው traditionally ወይም ከጥንት አባቶች እንደሚቀበሉት ጸሐፊው ማቴዎስ እንደሆነ እናያለን። የቀራጩ ማቴዎስ ወይም የሌዊ ሌላ ስሙ ነው። በማቴዎስ ወንጌል ምዕራፍ 9 ላይ እንዲህ የሚል ቃል አለ። 9:9 ላይ ኢየሱስም ከዚያ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮች፣ ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። ስለዚህ የሚያሳየው የማቴዎስን የ job እንትን occupation ነው። Occupation በጊዜው ቀራጭ ነው ማለት በጣም ደስ የማያሰኝ ስራ ነው። በህብረተሰቡ በጣም ጥሩ መልክ የሌለው የስራ አይነት ነው። ነገር ግን ጌታ ኢየሱስ ክርስቶስ በዛ በኩል ሲያልፍ ጥሪ ሲያቀርብለት እናያለን። ጥሪው መለኮታዊ ስለሆነ ከጥሪው ተነስቶ እንደመጣ እናያለን። ሁሉን ትቶ እንደተከተለ እናያለን። ሉቃስ 5 ላይ እንደዚህ ይላል። ሉቃስ 5:27 ላይ እንደዚህ ይላል። ከዚያም በኋላ ወጥቶ ሌዊ የሚባል ቀራጭ በመቅረጫው ተቀምጦ ተመለከተና ተከተለኝ አለው። ኢየሱስን ሁሉንም ተወ፣ ተነስቶም ተከተለው። ሌዊም በቤቱ ታላቅ ግብዣ አደረገለት። ከእርሱም ጋር በማዕድ ተቀምጠው የነበሩ ከቀራጮችና ከሌሎች ሰዎች ብዙ ሕዝብ ነበሩ። ስለዚህ የቀራጮች ስብስብ ነበረ በዛ ስፍራ ላይ ጌታ ኢየሱስ ጥሪ ያቀረበው እና የጌታ ኢየሱስ ጥሪ ሲመጣ ያው ስራችንን አስረክበን ነው የምንነሳው። የኢየሱስ ክርስቶስ ጥሪ የንጉሱ ጥሪ ነው። ማቴዎስ ከኢየሱስ ክርስቶስ ሐዋርያት ከ12ቱ ሐዋርያት አንዱ ነው። የተጻፈበት ዘመን ወይም የሚታመንበት ከ37 እስከ 40 ባለው ዓመተ ምህረት ወይም በነዛ ጊዜያት በይሁዳ እንደተጻፈ ነው ብዙዎች የሚናገሩት። ያው ይሄንን ለጥናት ያክል ነው። የመልእክቱ ተቀባዮች ወይም የመልእክቱ ተደራሲያን የአይሁድ ሕዝብ እንደሆነ እናያለን። ስለዚህ የአይሁድ ሕዝብ መልእክቱ አይሁድን ያነጣጠረ፣ ወደ አይሁድ የተመለከተ ነው። ምክንያቱም ብዙውን የማቴዎስ ወንጌልን አቀራረብ ስንመለከት ከአይሁድ ሕዝብ ጋራ የተቆራኙ ንግግሮችን፣ ባህሎችን፣ የተለያዩ አይነት በዓላትን ሲጠቅሳቸው እናያለን እና የአይሁድን ሕዝብ አነጣጥሮ ሲናገር እናያለን። ማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ላይ እንዲህ ይላል፣ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይላል። ሲጀምር በዳዊት ልጅ ከዛ በአብርሃም ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ያስቀምጣል። ይህንን የሚያስቀምጠው ማቴዎስ ብሉይ ኪዳንን ከብሉይ ኪዳን ወጥቶ ሰው ወደ አዲስ ኪዳን ሲመጣ ከብሉይ ኪዳን እንደ ድልድይ ወይም እንደ ሸማኔ ከአንደኛውን መልክ ጨርሶ ወደ አንደኛው መልክ ሲሄድ እንደ ማሻገሪያ አድርጎት ነው የሚያስቀምጠው። ስለዚህ የማቴዎስ ወንጌል ከብሉይ ኪዳን እንደ ደረጃ ወርደን ወደ አዲስ ኪዳን የምንገባበት እንደ ማለፊያ ነገር ነው።
አቀማመጡ የማቴዎስ ወንጌልን አንድ ሰው ሲያስቀምጠው ልክ እንደ በርገር አድርጎ አሳይቶ ሲያሳይ በጣም ገርሞኝ ነበረ እና ልክ እንደ ሳንድዊች ሆኖ አየሁት እና በጣም በሚገርም ሁኔታ እና እሱን ሌላ ጊዜ ለማውራት ይቻላል። ሌላ ጊዜ፣ በጣም ሌላ ጊዜ እና የአይሁድን ዋና ዋና የተባሉትን ዳዊት፣ የዳዊት ልጅ፣ የአብርሃም ልጅ፣ የኢየሱስ ክርስቶስ የትውልድ መጽሐፍ። ስለዚህ ዳዊትን ሲጠቅስ ኢየሱስ ክርስቶስ የአይሁድ ንጉሥ ነው። የአይሁድ ንጉሥ ነው። የሚጠበቀው የዳዊትን ዙፋን የሚወስደው የአይሁድ ንጉሥ ነው። የአብርሃም ልጅ፣ የአይሁድ ሕዝብ አባት፣ የአይሁድ ሕዝብ አባት ከዛ እንደወጣ ያሳያል። ስለዚህ የአይሁድ ሕዝብ አባት፣ የአይሁድ ሕዝብ የመጀመሪያው ድንቅ ንጉሥ፣ እነዛን ሁለቱን እንደ ትልልቅ ባውዛ አድርጎ ሲያስቀምጥ እናያለን። ሁለቱን ትልልቅ ባውዛ አድርጎ ያስቀምጣል። ተቀባይነት ያላቸው፣ እጅግ በአክብሮት የሚመለከቱት ሁለቱ አባቶች ናቸው። እነዚህ ግን ንጉሥ ዳዊትን ስንመለከት ንጉሥ ዳዊት ከንጉሥ ዳዊት ከቃል ኪዳን ጋር ከሱ በሚወለደው ልጁ የዳዊት ዙፋን እንደሚጸና፣ ቃል ኪዳኑ የከነዓን ምድር ወይም እግዚአብሔር ለአብርሃም የገባው የተስፋ ቃል እንደሚጸናና ስፍራውን እንደሚወስደው፣ ያ የዳዊት ልጅ ሁሉን ነገር እንደሚገዛ፣ የዳዊትን ንግስና የሚያሳየው ከኢየሱስ ክርስቶስ ንግስና ጋር በተያያዘ መልኩ ለማሳየት ነው፣ ለማስቀመጥ ነው። አብርሃምን ሲያስቀምጥ ደግሞ ለአብርሃም የገባው ቃል ኪዳን የአብርሃምን ቃል ኪዳን ያሳያል። እሱን ኋላ ለማየት ሞክራለሁ። በማቴዎስ ወንጌል ምዕራፍ 2 ላይ ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ይላል። የአይሁድ ንጉሥ፣ የተወለደው የአይሁድ ንጉሥ። ስለዚህ የማቴዎስ አትኩሮት ያ የዳዊት ልጅ መሲሁ የዳዊትን ዙፋን የሚወስደው ያ ንጉሱ ኢየሱስ ነው፣ ንጉስ ነው፣ ኢየሱስ ክርስቶስ ንጉስ ነው ለማለት ነው የሚያስቀምጠው። ያንን ለማሳየት ግን ዳዊትን ሲጠቅስ ዳዊት የመጀመሪያው ንጉስ ነው። ሳኦል መጀመሪያ እንደነገሰ እናያለን በመጽሐፉ። ግን የእግዚአብሔርን እንደ እግዚአብሔር ሐሳብ ሕዝቡን የመራና የእግዚአብሔር ቃል ኪዳን ከሱ ጋር ያለው ዳዊት ጋር ነው። ስለዚህ የዳዊት ልጅ፣ የአብርሃም ልጅ ብሎ የእምነት አባቶችን አስቀምጠው ኢየሱስ ክርስቶስን ወደ መድረኩ ለማምጣት የኢየሱስን ማንነት ሲያስተዋውቅ እናያለን። ኢሳይያስ ምዕራፍ 9 ቁጥር 6 እንዲህ ይላል፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያደርገውና ይፈጽመው ያጸናውና ይደግፈው ዘንድ በዳዊት ዙፋን በመንግስቱ ላይ አለቅነቱ ይበዛል። ለሰላሙ ፍጻሜ የለውም። የእግዚአብሔር ቅናት ይህንን ያደርጋል። እና የክርስቶስ መንግስት፣ the government of Jesus Christ፣ የእግዚአብሔር መንግስት፣ የክርስቶስ መንግስት unveil ወይም መጋረጃውን ሲከፍት ያሳያል። ኢየሱስ በመድረኩ ላይ ቆሞ እናያለን። ኢየሱስ በማንነቱ ቆሞ እናየዋለን። የኢየሱስን ማንነት በዛ page ላይ እናያለን። ነገር ግን ኢየሱስን ሲያስተዋውቅ ግን credential ወይም የኢየሱስ ክርስቶስን ማስረጃዎች፣ credential በአማርኛ ምን እንደሆነ አላውቅም። መሲሁ በቃል ኪዳን ከአብርሃም ዘር ከዳዊት ዘር እንደመጣ እንደ ማስረጃ አቅርቦ በመድረክ ላይ የመጣው ማስረጃው ይሄ ነው በማለት ነው የሚያስቀምጠው። ስለዚህ አብርሃምን ስንመለከት የእግዚአብሔር መንግስት ወይም የመንግስተ ሰማያት ዘር ነው። እግዚአብሔር አምላክ አብርሃምን ከከለዳውያን ኡር ጠርቶ በከነዓን እንደተከለው እናያለን። የእግዚአብሔር መንግስት ዘር ከከለዳውያን ኡር አምጥቶ ሲተክል እናያለን። ስለዚህ ያንን ነው አብርሃም የአብርሃም ልጅ ብሎ ያስቀምጣል። Okay። የጌታ ኢየሱስ ክርስቶስ መንግስት ወደ ምድር ለማምጣት ንጉሱ በማንነቱ መምጣት አለበት። የንጉሱን አመጣጥ ግን የመጣባቸውን መንገዶች በመዘርዘር የአይሁድ ሕዝብ እሱ መሲሁ ክርስቶስ ኢየሱስ ነው ብለው እንዲቀበሉ፣ ንጉሱ እንደሆነ፣ የዳዊትን ዙፋን እንደሚወስድ ለማሳየትና ወደ ክርስቶስ ለማምጣት ነው። ኢየሱስን አይተው ወደ ክርስቶስ መሲሁን ተቀብለው በክርስቶስ መንግስት እንዲጠቀለሉ ነው የእግዚአብሔር ዋና ዓላማ። ስለዚህ በዚህ ዓላማ ማቴዎስ ይሄንን ሲገልጥ እናያለን። ኢየሱስ ክርስቶስ ለምሳሌ ያህል በማቴዎስ ወንጌል ምዕራፍ 5:17 ላይ ብሉይ ኪዳንን ሊፈጽም እንደመጣ እናያለን። እኔ ሕግን ለመሻር እንደመጣው አይምሰላችሁ፣ ነገር ግን ልፈጽም መጥቻለሁ ነው የሚለው። 5:17 ላይ ምን ይላል? እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። ስለዚህ ኢየሱስ ክርስቶስ አይሁድ እንዲቀበሉ ለማድረግ ሕግንና ነቢያትን ለመሻር ሳይሆን ሕግና ነቢያት የተናገሩትን ያንን ለመፈጸም፣ ያንን ወደ ፍጻሜ ለማምጣት እንደሆነ ያስረዳል ማቴዎስ ማለት ነው። ስለዚህ የብሉይ ኪዳን ትምህርት የብሉይ ኪዳንን ትምህርት በማገናኘት እንደ ድልድይ ሆኖ ወደ አዲስ ኪዳን ትምህርት ኢየሱስን የብሉይ ኪዳን ፈጻሚ አድርጎ ወደ መሲሁ የሰው ሁሉ ትኩረት እንዲሆን ያደርጋል። ማቴዎስ ወንጌል ምዕራፍ 9 ከቁጥር 15 እስከ 17 ላይ ኢየሱስም እንዲህ አላቸው፣ ያው የዮሐንስ ደቀ መዛሙርት ይጦማሉ፣ የአንተ ደቀ መዛሙርት ግን አይጦሙም ብለው በጠየቁት ጊዜ ኢየሱስም እንዲህ አላቸው፣ ሚዜዎቹ ሙሽራው ከእርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወስድበት ወራት ይመጣል፣ በዛን ጊዜም ይጦማሉ። ባረጀ ልብስ አዲስ እራፊ የሚያኖር የለም፣ መጣፊያው ልብሱን ይቦጫጭቀዋልና መቀደዱም የባሰ ይሆናል። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አቁማዳውም ይጠፋል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲሱ አቁማዳ ያኖረዋል። ሁለቱም ይጠባበቃሉ። ስለዚህ አሮጌውንና አዲሱን ቀላቅሎ ሳይሆን የሚያስተምረው አሮጌው ፍጻሜ አግኝቶ ወደ አዲሱ እንካችሁ ይላል። አሮጌው እንደተፈጸመ አዲሱ ግን እንደተከፈተ ዘመኑ እንዳበቃ አዲሱ ግን የንጉሱ ወደ ምድር መምጣት ከዘመናት በፊት ለአባቶች የተናገረው ነገር ወደ ፍጻሜ እንደመጣ እና አሮጌውን ፈጽሞ ወደ አዲሱ እንካችሁ ለማለት ነው። እዚህ ጋር ግን ሁለት ነገር ማየት እንችላለን። ኢየሱስ ክርስቶስ የዳዊት ተመሳሳይ ነው። እንደገና ደግሞ ኢየሱስ ክርስቶስ የሙሴ ተመሳሳይ ነው። ኢየሱስ ክርስቶስ ዳዊትን ስናየው የንግስናውን እናያለን። ንግስናውን እናያለን። መንግስቱ የዘላለም መንግስት ወይም የዳዊት መንግስት የልጅ ልጁ መንግስቱን እንደሚወስድ እናያለን። ማቴዎስ ወንጌል ምዕራፍ 28 ላይ ስልጣን ሁሉ በሰማይና በምድር ተሰጠኝ ይላል። እንግዲህ በጣም አስደናቂ ነው። ስልጣን ሁሉ በሰማይና በምድር ምን ሆነ? ተሰጠኝ። እንግዲህ ሂዱና አሕዛብን እያስተማራችኋቸው ደቀ መዛሙርት ያድርጉ የሚለው ቃል የታላቁ ተልእኮ መልእክት እናያለን እዛ ላይ ስልጣን ሁሉ በሰማይና በምድር ተሰጠኝ። ስለዚህ ስልጣንን ሁሉ ጠቅልሎ የያዘ ንጉስ ከዳዊት የዳዊትን ተመሳሳይነት ወይም ዳዊት እንደ ጥላ ሆኖ እናየዋለን። ከሙሴ ጋር ስናየው ግን ሙሴ የሙሴን ሕይወት ስናየው ብዙ ዘመን እስራኤላውያን በግብፅ በነበሩበት ጊዜ የግብፅ ንጉሥ ምን አደረገ? የእስራኤላውያን እየበረቱብኝ ነው ስላለ የእስራኤልን ወንዶች ሁሉ ይገድል ነበር አለ ይገድል ነበረ። ምክንያቱም ያ እንደ solution ስለቀረበለት ማለት ነው። ቢያጠፋ ህዝቡን ይቆጣጠራል ወይም የእሱ ፍራቻ አለው ማለት ነው፣ ግብፅ እንዳትወድቅ። ነገር ግን ከዛ ውስጥ ሙሴ ሲያመልጥ እናያለን። ሙሴ ሲያመልጥ እናያለን። እንደዚሁም ኢየሱስ ክርስቶስን ስናየው በማቴዎስ ወንጌል ምዕራፍ 2 ላይ ሄሮድስ ሕፃናትን በሙሉ ሲያርድ እናያለን። ኢየሱስ ግን ሲያመልጥ እናያለን። ኢየሱስ ሲያመልጥ እናያለን። ሙሴን ስናየው ሙሴ ከግብፅ አዳኝ ሆኖ ሲመጣ እናያለን። ለማዳን ህዝቡን ለማዳን ከግብፅ ከፈርዖን እጅ የፋሲካውን በግ አርዶ ህዝቡን ከግብፅ አወጣ። ተመሳሳይነት አላቸው። እንደ ጥላ ነገር አለው። ኢየሱስ ጋር ስንመጣ ግን ራሱ ነው የመስዋዕቱ በግ ወይም የፋሲካው በግ ራሱ ነው። ህዝቡን ከኃጢአት የሚያድን፣ ከዓለም ግዛት የሚያወጣ፣ ወደ መንግስት የሚያመጣ፣ ወደ ክርስቶስ መንግስት የሚያመጣ ያ አዳኙ ኢየሱስ ነው። ስለዚህ ተመሳሳይነት ወይም ጥላነት አላቸው። እንግዲህ ከዚህ ጋር በተያያዘ መልኩ ከማቴዎስ ወንጌል ምዕራፍ 1 ላይ የኢየሱስ ክርስቶስን የትውልድ ሐረግ ስንመለከት በሶስት ከፍሎ ያስቀምጣል። 14 ትውልድ፣ የመጀመሪያው 14 ትውልድ፣ የሚቀጥለው 14 ትውልድ፣ የመጨረሻው 14 ትውልድ አድርጎ ለያይቶ ያስቀምጣል። ከአብርሃም እስከ ዳዊት አንድ ትውልድ፣ ከአንድ 14 ትውልድ፣ ከዳዊት ወይም ከሮብዓም ጀምሮ ይመስለኛል። እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ የባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ ድረስ 14 ትውልድ። ስለዚህ ከመጀመሪያው ስናይ ከአብርሃም እስከ ዳዊት ያለው ወደ 500 ወይም 600 ዓመት ይሆናል። ከአብርሃም፣ ይቅርታ፣ ከአብርሃም እስከ ሰልሞን ድረስ ስናየው ወደ 600-700 ይሆናል። እና ምክንያቱም በሰልሞን ጊዜ ነው ከግብፅ የወጡት። ግን ጠቅላላ ስናየው 14 ትውልድ ተቆጥሮ እስከ ዳዊት ያለው እንደ አንድ bunch ነው የሚወሰደው። ከዛ በኋላ ያለው እንደ ሌላ bunch ነው። ሌላኛው 14 14 እያለ 42 ትውልድ ከአብርሃም እስከ ኢየሱስ ክርስቶስ እናያለን ማለት ነው። ነገር ግን የእምነት አባቶችን ስንመለከት የዳዊት ልጅ የሚለው ዳዊት one of the greatest king፣ እጅግ የተወደደ ታላቅ ንጉሥ ነው። እስካሁን የሚያለቅሱት አይሁዶች ማለት ነው። እስራኤል እንደ pinnacle ወይም እስራኤል ቁንጮ የደረሰችበት ዘመን ቢኖር የዳዊት ዘመን ነው። ዳዊትና ሰለሞን ማለት እንደ አንድ ብንወስዳቸው እስራኤል ግራፉን ስንመለከት እስራኤል top notch የመጨረሻው ጥግ ጣሪያ የደረሰችው በዳዊት ዘመን እንደሆነ እናያለን። እና ያንን ዘመን በጣም የአይሁዶች እንደ ታላቅ ነገር፣ እንደ ታላቅ ዘመን ሆኖ ያንን ዘመን በጣም ይመኙታል እና ይጸልያሉም በዛ ዘመን ያ ነገር እንዲመጣ። ግን ያ ዘመን አሁን የሚመጣው ያ ክርስቶስ ራሱ የዳዊትን ዙፋን assume እንደሚያደርግ ያሳያል። ማቴዎስ በሌላ ስፍራ ሲያስቀምጥ ግን አማኑኤል ነው ይለዋል። አማኑኤል ነው ይለዋል ማለት እግዚአብሔር ከኛ ጋር ነው ይለዋል። ቅድም ኢሳይያስ ምዕራፍ 9:6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም ድንቅ መካር፣ ኃያል አምላክ። የተወለደው አምላክ ነው። Okay፣ ኃያል አምላክ የዳዊት ልጅ ይሁን እንጂ፣ የተወለደው የዳዊት ልጅ ይሁን እንጂ ኃያል አምላክ ነው። ኃያል አምላክ ነው። ነገር ግን በዳዊት ዙፋን ላይ ለዘላለም ይቀመጣል። ያንን በመድረኩ ላይ የምናየው ያንን ነው። ኢየሱስን በመድረኩ ላይ የምናየው ያ የተነገረው ኃያል አምላክ ነው። የዳዊት ልጅ ነው። የዳዊትን ዙፋን የሚወስድ ነው። ስለዚህ ኃያል አምላክ የሚለው አንዳንዴ ኃያል አምላክ almighty እና mighty God በእንግሊዝኛ ሲመጣ mighty God እና almighty God የሚለው ትንሽ አንዳንዴ ሰዎች ችግር ውስጥ ሊፈጥሩ ይችላሉ እና እሱን ልበለው እስቲ አንዴ። ኢሳይያስ ምዕራፍ 9 ላይ ኃያል አምላክ ይላል። ኢሳይያስ ምዕራፍ 9 የሚወለደው ኃያል አምላክ ነው። Okay፣ ኃያል አምላክ ነው ወይም አማኑኤል ነው። ኢሳይያስ ምዕራፍ 7 ከቁጥር 14 ጀምሮ ያለው ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ይሉታል። ስለዚህ ኢሳይያስ 9:6 ላይ ስሙም ድንቅ መካር ኃያል አምላክ ይላል። ኢሳይያስ 10:21 ላይ ግን ስንመለከት ቁጥር 20 እና 21 ላይ በዚያም ቀን እንዲህ ይሆናል፣ የእስራኤል ቅሬታ ከያዕቆብም ቤት ከዳዊት ከያዕቆብ ቤት የዳኑት ከእንግዲህ ወዲህ በመቷቸው ላይ አይደገፉም፣ ነገር ግን በእስራኤል ቅዱስ በእግዚአብሔር ላይ በእውነት ይደገፋሉ። የያዕቆብም ቅሬታ ወደ ኃያል አምላክ ይመለሳሉ። የያዕቆብም ቅሬታ ወደ ኃያል አምላክ ይመለሳሉ ወይም ወደ mighty God ይመለሳሉ ይላል። ወደ mighty God ቅድም ምዕራፍ 9 ከ6 ጀምሮ ስናይ ስሙም ድንቅ መካር ኃያል አምላክ ይባላል። ኢሳይያስ 9 10 21 ላይ ግን የያዕቆብ ቅሬታ ወደ ኃያል አምላክ ይመለሳሉ። ስለዚህ ይህ ኃያል አምላክ ነው የተወለደው የዳዊትን ዙፋን የሚወስደው።
ስለዚህ የዳዊትን የቃል ኪዳን ዳዊትን ንጉሱን ዳዊትን አሳይቶ ቃል ኪዳኑ እንደተፈጸመ የእግዚአብሔር መንግስት ወደ ምድር እንደመጣች ያስተዋውቃል ማለት ነው። ስለዚህ በዛሬው ዕለት ለመናገር የፈለግኩት እንደ ጠቅለል ባለ መልኩ የማቴዎስ ወንጌል ኢየሱስን በመድረኩ ላይ መጋረጃውን ከፍቶ የእስራኤል ንጉሥ ነው፣ ቃል ኪዳን የተገባለት የእስራኤል ንጉሥ ነው፣ መሲሁ ነው፣ እስራኤልን የሚገዛው እሱ ነው ብሎ ማስረጃ በማቅረብ ለአይሁድ ሕዝብ እንደ በመድረክ እንደሚያስተዋውቅ ያስተዋውቃል ማለት ነው። እና ዛሬ ልንመለከት የፈለግኩትም ይሄንን ነው። በሚቀጥለው ግን በእያንዳንዱ የዘር ሐረግ ውስጥ ሁሉንም ባንመለከት ግን አልፎ አልፎ ባለበት በዘር ሐረጎች ውስጥ ያሉትን አንኳር አንኳር ሀሳቦችን ተናግረን ወደ ቁጥር እስከ ቁጥር 17 እስከ ቁጥር 17 ያለውን ከቁጥር 1 እስከ ቁጥር 17 ያለውን የሚቀጥለውን ሳምንት ስመጣ በእያንዳንዱ ወይም በእያንዳንዱ ስንል relevant የሆኑ ወይም important የሆኑትን ሜሴጆች ከዛ ውስጥ እናያለን እና ኢየሱስ ክርስቶስን ፍንትው አድርገን በእያንዳንዱ ነገሮች ውስጥ ምን ያህል እንደሚያስደንቅ እናያለን። ነገር ግን ከዛ በኋላ ወርዶ ብዙ አስደናቂ የሆኑ ነገሮችን እናገኛለን። ልክ ከቁጥር 17 በኋላ ደግሞ የተለየ ሌላ picture ውስጥ እንገባለን። ነገር ግን የሚቀጥለውን ሳምንት ስንመጣ እነዚህ ላይ እንመጣለን። በዛሬው ግን ለዛሬ ያለን ይሄ ይበቃናል። እግዚአብሔር አባት ሆይ ኢየሱስን በመድረክ ላይ የቆመውን ኢየሱስን በውበቱ ማየት እንድንችል ትረዳን ዘንድ ጸልያለሁ። ኢየሱስን በውበቱ ቃል ኪዳን የፈጸመው የአይሁድ ንጉሥ የእግዚአብሔርን መንግስት የሚያመጣ the government of Jesus Christ የሰው ሁሉ ተስፋ እረፍት ያለው በእግዚአብሔር መንግስት ነው። የእኛ እረፍት ያለው በክርስቶስ መንግስት ነው። የክርስቶስ በዙፋኑ ላይ የመቀመጥ ነው። እግዚአብሔር አባት ሆይ ኢየሱስን አሳየን። ኢየሱስ በእኛ ሕይወት ውስጥ ይነግስ ዘንድ ሁለንተናውን ማየት እንድንችል ማቴዎስ የሚያሳየንን እይታ ማየት ያስችለን ዘንድ አይኖቻችንን ክፈትልን። አባት ሆይ እናመሰግናለን። ክብር ሁሉ ለስምህ ይሁን። እናመሰግናለን በጌታ በኢየሱስ ክርስቶስ ስም አሜን።